በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስለዚህ መፍራት ያለብን እግዚአብሔርን ነው። ከፍ ከፍ ማድረግም እርሱን ነው። ምክንያቱም ሕይወትና ሞት፣ መንግሥተ ሰማያትና ገሃነመ እሳት በእጁ ናቸው። ሕጉን ትእዛዙን አክብረን እርሱን አምነን ትእዛዙን ጠብቀን ወደ እርሱ ከቀረብን በሃይማኖት በፈሪሃ እግዚአብሔር በትሕትና ብንቀርበው ለወዳጆቹ ያዘጋጀውን ዘላለማዊ ርስት ያወርሰናል። ለዛሬ የማሰናከያ አለት በሚል ርዕስ እርሱ አምላካችን በቸርነቱና በምሕረቱ የሚያስተምረንን የሚመክረንን አጠር ያለ መልእክት ነው ወደ እናንተ ይዘን የተመለስነው። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን አድርሶልን ለፍሬ ለበረከት ለሕይወት ለመለወጥ አድርግልን እያልን ደጅ እየጠናን በምንከታተለው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ለዚህ ሰዓትና ደቂቃ ያደረሰን የሁላችን አባት የሁላችን ጌታ የሁላችን መድኃኒት የንጽሕት ቅድስት ድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። አዛኝት እናቱ ኪዳነ ቃልም ወላዲት አምላክም ልመናዋ ጸሎቷ አልተለየንምና ከክፉ ጠብቆናልና ስሟ የከበረ የተመሰገነ ይሁን። እንግዲህ እንደሱ እንደ አምላካችን ፈቃድ ነፍሳቸውን በቀደሙ አባቶቻችን ማህበር ይደምርልንና በስመ ጥምቀቱ ገብረ እግዚአብሔር በዓለማዊ ስማቸው መምህር ግርማ ከበደ በሕይወት በነበሩ ጊዜ አስተምረውት ከነበረው ትምህርት አንዱን ከመለከት መጽሔት ያገኘነውን የማሰናከያ አለት በሚል ርዕስ የቀረበውን ሮሜ ምዕራፍ 9 ቁጥር 33ን መነሻ ያደረገውን ትምህርት እንዲህ እንከታተላለን። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ስለምንድን ነው? በሥራ እንጂ በእምነት ጽድቅን ስላልተከተሉ ነው። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ አለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ። ሮሜ ምዕራፍ 9 ከቁጥር 30 እስከ 33። ይህንን የጻፈው ቅዱስ ጳውሎስ ከኢሳይያስ ትንቢት ጠቅሶ ነው። ኢሳይያስ 28 ቁጥር 16፣ ኢሳይያስ 8 ቁጥር 14 ላይ ያለውን አገናዝቦ ተናግሯል። ሐዋርያው ቅዱስ ጳውሎስ ይህን ከማስተማሩ በፊት ግን የዚህ የመሰናክል ድንጋይ ወይም አለት ሰው ሁሉ በእርሱ እንዲያምን ከእግዚአብሔር የተፈቀደ ግዴታ ስለመሆኑ አስቀድሞም ራሱን ያሰናከለው እግሩንም የመታው አለት ነበር። በዚህ የማሰናከያ ድንጋይ እግረ ልቦናው ተመትቶ ወድቆ ነበር። ይህ አለት ወይም ይህ ድንጋይ ምን እንደሆነ ሳይረዳ እንደ ማንኛውም ድንጋይ መስሎት ንቆ አቃሎ በእርሱ በሕያው ድንጋይ የሚያምኑትን ሁሉ የሚያሳድድ ሰው ነበር። በኋላ ግን እግዚአብሔር በቸርነቱ በኃይሉ ይኸው የማሰናከያ አለት ማንነቱን ገልጾለት ከተረዳ ካወቀ በኋላ ተመለሰ። ተመልሶም ከገማልያል እግር ስር ቁጭ ብሎ የተማረውንና በኦሪት ሲያጠናው የነበረውን እውቀት በስም ብቻ ይማር የነበረውን የኢየሱስ ክርስቶስን የባህሪ አምላክነት ራሱ መድኃኔዓለም ገልጾለት ወይም ተገልጾለት የመውጊያውን ብረት ብትረግጥ ላንተ ይብስብሃል ብሎ አስጠነቀቀው። ስሙንም ሲገልጽለት አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ሲል አስረዳው። ወዲያውም በልቦና ውስጥ ጥበብ መንፈሳዊ ካሳደረበት በኋላ ይህ ሰው ለወገኖቹ በዚህ የማሰናከያ ድንጋይ ተብሎ በተገለጸው ፈጣሪ እንዲያምኑና እንዳይሰናከሉ ይጽፍላቸው ጀመር። እንዲያውም በዚሁ ምዕራፍ ቁጥር 1 ላይ ማለትም ሮሜ ምዕራፍ 9 ቁጥር 1 ማለት ነው ብንመለከት ምን ያህል እንዳዘነ፣ እንደተከዘ፣ ምን ያህል እንደሚያለቅስ ያውም እጅግ በጣም ሌትና ቀን የማያሳርፍ ሐዘንና ጭንቀት እንዳለበት ገልጾ ጽፎልናል። ሮሜ ምዕራፍ 9 ከቁጥር 1 እስከ 5። ለምንድን ነው የተጨነቀው? ነቢያት፣ ቅዱሳን አባቶች የወጡት ከዕብራውያን ነው። ቅዱሳት መጻሕፍት የተጻፉት ከእነርሱ በወጡ ቅዱሳን አባቶች ነው። የተስፋው ቃል የተነገረው ለእነርሱ ነው። መጨረሻ ደግሞ የሚያምኑበት ያ መሲህ የተወለደው ከእነርሱ ነው። ዓለምን ለማዳን ሰው የሆነባትን እመቤታችን ንጽሕት ቅድስት ድንግል ማርያም በሥጋ የእነርሱ ወገን ነች። ዓለምን ሁሉ ለማስተማር ከሰዎች ሁሉ መርጦ ሾመ። 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት የእርሱ ወገኖች ናቸው። ጌታ ራሱ ሰው ሆኖ ያስተማረው በእነርሱ አገር ነው። ይህ ሁሉ ሆኖ ግን አላመኑበትም። ስለዚህ እጅግ በጣም ታላቅ ሐዘን በልቦና ውስጥ አለብኝ፣ የማያቋርጥ ጭንቀት፣ ሐዘን፣ ለቅሶ፣ ቢተኙ የማያስተኛ፣ ቢሄዱ የማያስኬድ፣ ሕሊና የማይለቅ የልብ ጭንቀት፣ ይህ ደግሞ እውነት መሆኑን መንፈስ ቅዱስ ከሕሊናዬ ጋር ይመሰክርልኛል። ስለ እነርሱ ፈንታ ከእግዚአብሔር ተለይቼ የተረገምኩ ብሆን እወዳለሁ ብሎ በክርስቶስ ባለማመናቸው የሚጠብቃቸውን መከራ ፍዳም አይቶ አውቆ አለቀሰ። ነገር ግን እርሱ ከእነርሱ እንደ አንዱና እጅግም የባሰ ነበር። እግዚአብሔር ከገለጸለት በኋላ ግን ለእነርሱ ያለቅሳል፣ ያዝናል። ምክንያቱም በዚህ በእንቅፋት ድንጋይ እግረ ልቦናቸው ተመትቶ በዚህ የማሰናከያ አለት ተሰነካክለው በድንጋዩም ተደነቃቅፈው ወደቁ። አወዳደቃቸውም ክፉና ታላቅ ነው። እስከ ገሃነመ እሳት የሚደርስ የነፍስ አወዳደቅ ነው። ቅዱስ ጳውሎስ ጣዕመ መንግሥተ ሰማያት ምረረ ገሃነምን ስለሚያውቅ ደግሞም የማሰናከያ አለት በጽዮን ላይ አስቀምጣለሁ፣ በዚያ ድንጋይ የሚያምን አያፍርም ተብሎ የተነገረለት ያ ድንጋይ ግንበኞች የናቁት እርሱ የባሕሪ አምላክ የሆነ ዓለምን ለማዳን ራሱን ዝቅ አድርጎ በሰው ባህሪ ተገልጾ በመካከላቸው ሲመላለስ የነበረ ዓለምን ያዳነ መሆኑን ከተገነዘበ በኋላ ግን ይህንን ያልተረዱ ሰዎች ምን ያህል በጨለማ ውስጥ የሚጎሳቆሉ መሆናቸውን ተገንዝቦ ስለ እነርሱ ያዝናል፣ አይፈርድባቸውም። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ አለት አኖራለሁ። ድንጋይ እግርን ያሰናክላል። ሰው መንገድ ሲሄድ ባላሰበው ሁኔታ እግሩ በእንቅፋት ይመታና ይወድቃል። በዚህ ጊዜ እግሩ ይሰበራል፣ ዓይኑ ይፈሳል፣ ከብዙ አደጋ ይደርሳል። ልክ እንደዚያ ሁሉ የማሰናከያ አለት በጽዮን አስቀምጣለሁ። ያ የማሰናከያ አለት ነቢያት ሐዋርያት የተናገሩለት ኢየሱስ ክርስቶስ ነው። ይህ አለት የተቀመጠው በጽዮን እመቤታችን ንጽሕት ቅድስት ድንግል ማርያም ላይ ነው። እግዚአብሔር ይህን የማሰናከያ አለት በጽዮን ላይ ያስቀመጠው ሆን ተብሎ እንዲሰናከሉበት አልነበረም፣ አይደለምም። እግዚአብሔር የሰውን መመለስ ሕይወቱን እንጂ መጥፋቱን መሄዱንና መሞቱን አይፈልግም። ግን ሰዎች ያንን የማሰናከያ ድንጋይ አይተው ይንቁታል። በዓይናቸው አልሞላ ይላቸዋል። እነርሱ እንደጠበቁት እንደ እብነ በረድ፣ ዕንቁ፣ አልማዝ፣ ወርቅ እንደ ከበሩ ድንጋዮች ሆኖ አይታያቸውም ነበር። የእነርሱ ዓይን ክብር የሚሰጠው ለከበሩ ድንጋዮች ነው። እርሱ ግን በጽዮን ላይ የተቀመጠ አንድ አለት ሆኖ ነው የተገለጸው። ስለዚህ ለግንብ አይሆንም ብለው ንቀው ወረወሩት። ያ ድንጋይ ግን እውነተኛ ግንበኛ፣ ጥበብ መንፈሳዊ የተገለጸለት፣ የድንጋዩን ማንነት ከእግዚአብሔር የተረዳ አናጺ የማዕዘን ራስ አደረገው፣ ሕንፃዎች የሚጋጠሙበት። ስለዚህ በእርሱ የሚያምን አያፍርም። እርሱም ለመቅደስ ይሆናል። ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌምም ለሚኖሩ ለወጥመድና ለአሽክላ ይሆንባቸዋል። ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። ኢሳይያስ ምዕራፍ 8 ቁጥር 14። ነገር ግን የሰራዊት ጌታ እግዚአብሔርን ቀድሱት፣ አመስግኑት፣ ከፍ ከፍ አድርጉት፣ ዘምሩለት። ቅዱሳን መላእክት እናመስግን ብለው እንደዘመሩለት እንደ እግዚአብሔርነቱ የሚገባውን ክብር ስጡት። የሚያስፈራችሁ የሚያስደነግጣችሁ እርሱ ይሁን። ለምን? ፈጣሪያችሁ ነውና። እርሱን የማትፈሩ፣ የማታከብሩ፣ የማታመሰግኑት፣ የማታምኑት ከሆነ በስጋም በነፍስም ላይ ለመፍረድ ስልጣን ስላለው ይፈርድባችኋል። ጌታችን ኢየሱስ ክርስቶስ በወንጌል ስጋችሁን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ ብሎ እንደተናገረው ማቴዎስ ምዕራፍ 10 ቁጥር 28። ስለዚህ መፍራት ያለብን እግዚአብሔርን ነው። ከፍ ከፍ ማድረግም እርሱን ነው። ምክንያቱም ሕይወትና ሞት፣ መንግሥተ ሰማያትና ገሃነመ እሳት በእጁ ናቸው። ሕጉን ትእዛዙን አክብረን እርሱን አምነን ትእዛዙን ጠብቀን ወደ እርሱ ከቀረብን በሃይማኖት በፈሪሃ እግዚአብሔር በትሕትና ብንቀርበው ለወዳጆቹ ያዘጋጀውን ዘላለማዊ ርስት ያወርሰናል። ብንሰናከልበት፣ ብንንቀው፣ ባናምነው፣ ባናመሰግነው፣ ከፍ ከፍ ባናደርገው ለጠላት የተዘጋጀውን ገሃነመ እሳት ያወርሰናል። ፍርሃታችንና ድንጋጤያችንም የፍቅር ይሁን እንጂ ሰው አጋንንትን እንደሚፈራ ወይም አራዊትን እንደሚፈራ ጨካኝ አድርገን መፍራት የለብንም። እግዚአብሔር መሐሪ፣ ይቅር ባይ፣ ቸር፣ ሩሩህ አድርገን እንወደዋለን። ጌትነቱን፣ ክብሩን፣ ገናንነቱን፣ ኃያልነቱን ስናይ እናከብረዋለን፣ እንፈራዋለን። ምድራዊ ንጉሥ እንደማይገድለን እያወቅን ፊቱ ግን ስንቀርብ እንፈራዋለን። ለምን? አካባቢውም ስልጣኑም ያስፈራልና።
ሰማያዊ ገዥ ንጉሠ ሰማይ ወምድር የፍጥረት ሁሉ አስገኝ መድኃኔዓለምማ እንዴታ! ስንፈራውም በሃይማኖት ነው። የሰራዊት ጌታ እግዚአብሔር ለሁለቱ ለእስራኤል ቤቶች የእንቅፋት ድንጋይ ይሆናል፣ በኢየሩሳሌም ለሚኖሩ ሁሉ ወጥመድ ሆነባቸው ይላል። የሰራዊት ጌታ እግዚአብሔር እንዴት ወጥመድ፣ የማሰናከያ አለት፣ የእንቅፋት ድንጋይ ይሆናል? እንዲያውም ለሚጠጉትና የዚህን ዓለም የኃጢአት ማዕበልን ሸሽተው ለሚቀርቡት ሕይወት የሚሆናቸው እንዴት የማሰናከያ ድንጋይ አለት ይሆናል? ብዙዎች በሰራዊት ጌታ እግዚአብሔር ይሰናከላሉ፣ ይወድቃሉ። የተሰናከለው እጣው የተሰናከለ ሰው እጣው መውደቅ ነው። እግዚአብሔር ያደለው አንዳንዱ ተንገዳግዶ የሚነሳ ይኖራል። አንዳንዱ ደግሞ በእንቅፋት ተመቶ ሲሰበር እግዚአብሔር የጠበቀው ወድቆ ቆሻሻ ብቻ የሚነካው እግዚአብሔር አወጣኝ የሚልም አለ። ነገር ግን ይህ እንደዚህ አይደለም። በዚህ በእንቅፋት ድንጋይ በሰራዊት ጌታ እግዚአብሔር ተሰናክሎ የወደቀ ሰው ወድቆ በሰላም አይነሳም፣ ይሰበራል። ስብራቱም የሥጋ ሳይሆን የነፍስ ነው። የሥጋ ስብራትን ወጌሻ ይጠግነዋል። የነፍስን ስብራት ግን ማን ይጠግነዋል? ያውም ደግሞ ከእግዚአብሔር ጋር ታግሎ ተሰናክሎ ተጋጭቶ ማን ይፈውሰዋል? የሰራዊት ጌታ እግዚአብሔር መድኃኒት ነው፣ ሕይወት ነው። ከሕይወት ጋር ተጋጭቶ እንዴት መዳን ይቻላል? አይቻልም። በወጥመድ የተያዘች ሕይወት ብትንፈራፈር ለመውጣት ብትፈልግ አትችልም። እድሏ በተጠመደችበት መያዝ ብቻ ነው። ያ ወጥመድ የደረሰባቸው፣ ያ ወጥመድ የያዛቸው በምን ምክንያት ነው? ከሰራዊት ጌታ ከእግዚአብሔር ጋር ስለታገሉ ነው። ከእግዚአብሔር ጋር በእርሱ አማካኝነት ስለተሰናከሉ የእንቅፋት ድንጋይ ሆነባቸው። የሰራዊት ጌታ እግዚአብሔር ግን ከሞት ወጥመድ አላቆ የሞት ወጥመድን በጥሶ ነፍሳትን ከሲኦል የሚያወጣ ነው። የሰራዊት ጌታ እግዚአብሔር በሞት ላይ ስልጣን አለው። የሲኦልና የሞት መክፈቻ አለኝ። ራዕየ ዮሐንስ ምዕራፍ 1 ቁጥር 18። ሞትን ድል ያደረገ እግዚአብሔር ታዲያ በወጥመድ ውስጥ ያሉ ሰዎች አጋንንት በክህደት፣ በኑፋቄ፣ በጥርጥር፣ በአምልኮተ ጣዖት፣ በአስማት፣ በጥንቆላ፣ በልዩ ልዩ አይነት ትብትብ ቢያጠምዷቸውም በፈቃደ ሥጋ፣ በፈቃደ ሰይጣን፣ በፈቃደ ዓለም እንደ ወፍ የተጠመዱ እንኳ ቢሆን ፈርዶ በካህሊነቱ የሚያወጣቸው የሰራዊት ጌታ እግዚአብሔር ነው። ወጥመዱን ሰብሮ ፈቶ በጣጥሶ ነጻነት ይሰጣቸዋል፣ ያጎናጽፋቸዋል። እነሆ በነጻነት ልንኖር ክርስቶስ ነጻ አወጣን እንዳለ ገላትያ ምዕራፍ 5 ቁጥር 1። ከምን? ከወጥመድ፣ ከግዞት፣ ከባርነት፣ ከሲኦል፣ ከእስር ቤት፣ ከኃጢአት። ሰው እስር ቤት ውስጥ ነው ያለው። ያ እስር ቤት በርካታ የዲያብሎስ ሰራዊት የሚጠብቁት ነው። ከዚያ ውስጥ ነፃ አውጪው የሰራዊት ጌታ እግዚአብሔር ሰባብሮ ነፃ አወጣን። ነገር ግን ከዚያ ከነፃ አውጪው ከሰራዊት ጌታ ከእግዚአብሔር ጋር የሞትን ወጥመድ ሰባብሮ ነፃ ከሚያወጣ ጋር የሚታገሉ ሰዎች ታዲያ በደህና ይነሳሉ? አይነሱም። ይሰናከላሉ፣ ይያዙማል፣ ይወድቁማል። እስከ መቼ? ለዘላለም ይያዛሉ። ወጥመዱ ገሃነመ እሳት፣ ክህደት፣ ጥርጥር፣ ኃጢአት ነው። እንግዲህ የሰራዊት ጌታ እግዚአብሔር ምን አይነት እንደሆነ ማስተዋል ነው። አሁን እንግዲህ በጽዮን የማሰናከያ ድንጋይና አለት አኖራለሁ፣ በእርሱ የሚያምን አያፍርም ሲል ተናግሯል። ይሄ የማሰናከያ ድንጋይ የሰራዊት ጌታ እግዚአብሔር ነው። የተቀመጠውም በጽዮን ነው። እኛም ጽዮን ድንግል ማርያም በወለደችው የአብ የባህሪ ልጅ በሆነው በወልደ ዋህድ ኢየሱስ ክርስቶስ የባህሪ አምላክነት እስከ መጨረሻው ሕቅታ ድረስ ያመንና የመሰከርን ያድርገን። አሜን ይላል። ከብዙ በጥቂቱ ከሙሉ በከፊሉ የማሰናከያ አለት ብለን እንደ እርሱ እንደ አምላካችን ፈቃድ ለዛሬ አምላካችን በዚህ መልኩ ያስተማረንን ትምህርት ጠቅለል ስናደርግ ይህንን መልእክት ያስተላለፉልን እጅግ በጣም በጣም በርካታ ትምህርቶችን ሲያስተምሩ የነበሩ፣ ለእኔም መምህሬ የነበሩ መምህር ግርማ ከበደ በስመ ጥምቀቱ ገብረ እግዚአብሔር ይባሉ የነበሩ ናቸው። በእሳቸው የተሰጡ የተለያዩ ትምህርቶችን በዚህ በማህደረ ተዋሕዶ ከዚህ ቀደም በተለይም የጸሎት ጠላት በሚልና ስለ ጸጋ፣ ስለ ክርስቲያናዊ ንቃት በሚል እንደው ርዕሱን ብትጽፉ ታገኙታላችሁ። በዚያ መልኩ በርካታ ትምህርቶችን አግኝተን ነበር። አሁንም ሌሎችም በዚሁ እሳቸው ካረፉ በኋላ ያስተማሯቸው ትምህርቶች በመጽሔት እየታተሙ እየወጡ ስለሆነ በዚያ ላይ ያገኘነው እንደ እግዚአብሔር ፈቃድ እንከታተላለን። ይህንን የሚያገኘነው ከመለከት መጽሔት 19ኛ ዓመት ቁጥር 5 እሳቸው ራሳቸው እጅግ በጣም በርካታ ትምህርቶችን የሚያስተላልፉበት ወይም ደግሞ ሲያስተላልፉበት ከነበረው መጽሔት ማለት ነው። አሁንም በረከታቸው ይደርብን። የመምህር ግርማን ነፍስ በቀደሙ አባቶቻችን ማህበር አምላካችን በቸርነቱ ያሳድርልን። እኛንም የሰማነውን በልባችን ያሳድር። የማሰናከያ አለት የተባለ ኢየሱስ ክርስቶስ ለሚያምኑበት የሚያድን፣ የሚጠብቅ፣ ሁልጊዜም ከእሱ ጋር እንድንኖር የሚያደርግ ፍቅርን የሚሰጥ አለት ነው። ለሚሰናከሉበት፣ ላላመኑት፣ ለተጠራጠሩት፣ በኃጢአት በጥርጥር በተለያየ ፈተና ውስጥ ላሉት ደግሞ በእውነት ፈተና ሆኖባቸው የሚያሰናክል ነገር ውስጥ እየገቡ ከእሱ ከማይጋፉት ከአምላካችን ጋር የሚጣሉ አሁንም ወገኖች አሉ በተለያየ መልኩ በተለይ በሀገራችን እና እነዚህ ከማን ጋር እየታገሉ እንደሆነ አላወቁትም። እግዚአብሔርን እንዲያውቁ ወደ ልባቸው እንዲመለሱ እርሱ መድኃኔዓለም ጊዜ እየሰጣቸው ነው። እንግዲህ ይህን ጊዜ ተጠቅሞ ካልተመለሱ ደግሞ አምላካችን ቤተ መቅደሱን ያን ጊዜ ቤቴን የጸሎት ቤት ትባላለች እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ እንዳጸዳ አሁንም እነዚህን ወገኖች ደግሞ በምድር ላይ ሰላምን ለማምጣት የመጣ እሱ መድኃኔዓለም ሰላምን የሚነሱ ሰዎችን ሲያገኝ ማንሳቱ በቃ ማለቱ አይቀርም። እኛ ግን በሃይማኖት ጸንተን በምግባር ቀንተን እርሱን አምላካችንን የቸርነቱን ስራ እንዲሰራልን እውነተኛውን አለት እሱ ኢየሱስ ክርስቶስን ይዘን እንድንማጸን ያስፈልገናል። የሃይማኖት ሰዎች ያድርገን፣ እምነት ይጨምርልን፣ ፍቅሩን ያብዛልን፣ አለማመናችን ይርዳልን። መድኃኔዓለም ኢየሱስ ክርስቶስ የሁላችንን መጨረሻ ያሳምር። በተለይም ሀገራችን በተለያየ መልኩ አሁን እየተፈተነች ነው ያለችው። የሚደርስላት ከእሱ ከመድኃኔዓለም ውጪ ከእናቱ ቃል ኪዳን ውጪ ከቅዱሳን ጸሎት ውጪ የሚደርስላት የለም። ይህንን ታዲያ በልባምነት አውቀን እሱን አምላካችን የሙጥኝ ብለን መስቀሉ እግር ስር ተደፍተን ምሕረትና ይቅርታን አብዛልን፣ አላበጀንም፣ ማረን፣ ይቅር በለን እያልን የራሳችንን ነገር ለንስሐ አባቶቻችን እየነገርን እርሱ አምላካችን በሚወደው ሕይወት እየኖርን ፍቅሩና ሰላሙን በቸርነቱ እንዲያመጣልን መዓቱን በምሕረት ቁጣውን በትዕግስት መልሶ ለሀገራችን ለሕዝባችን ደጉን ጊዜ እንዲያቀርብልን ከኛ ከክርስቲያኖች የሚጠበቀውን መልካሙን ስራ እንድንሰራ እርሱ የፍቅር አምላክ ቸሩ መድኃኔዓለም ልቦናውን እንዲያድለን ይህንም ለማድረጉም አቅሙንም እንዲያድለን እንዲሰጠን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። እድሜውን አበድሮ መድኃኔዓለም ደግሞ እንደዚሁ ቀኑን ሌሊቱን ባርኮ ቀድሶ በቀጣዩ ስንገናኝ ደግሞ ሌሎች እንዲሁ ሰማይና ምድር ሲያልፍ የማያልፈውን ቃሉን በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን መለስ ብለን የምናያቸው ጉዳዮች እንዲሁ ለማየት እንሞክራለን። የቤተክርስቲያናችን ሕይወት የቤተክርስቲያናችን ትምህርቷ ተቀድቶ ተቀድቶ የሚያልቅ አይደለምና ከዚያ ምንጭ እየቀዳን እኛም እንደ አቅማችን በሰጠን በዚች በአጭር ጊዜ እየተከታተልን ሕይወታችን እንዲለውጥልን እየተማጸንነው እንሰነብታለን። የቀጠሮ ሰዎች ይበለን ይቆየን። ዲያቆን ጥበበ ማሞ ነበርኩ። ይህን መልእክት ወደ እናንተ ያመጣሁት የሚያስተምርም የሚመክርም በልብ የሚያሳድርም እሱ ነውና ለሁላችንም ከሳሽ ወቃሽ ፈራጅ እንዳይሆንብን በእርሱ በመድኃኔዓለም አምነን ፍቅሩን እያሰብን እንድንመላለስ ለሁላችንም ማስተዋሉን ያድለን። አሜን።